እግዚአብሔር ይባረክ። ዛሬ መንፈስ ቅዱስ በአማኝ ሕይወት የሚል ትምህርት ነው የምንወስደው። እግዚአብሔር አምላክ የተባረከ ይሁን። ከዛ በፊት መጽሐፍ ሲናገር የእግዚአብሔር ቃሌ ከሰማይ ወርዶ እንዲህ ነው የሚለው አይደል? ዝናብ ከሰማይ መጥቶ ለበላተኛ ምንን መብልን ለዘሪ ምንን ዘርን ሳይሰጥ ይላል። ኢየሱስ ጌታ ነው። ለበላተኛ መብልን ለዘሪ ደግሞ ምንን እሺ ዘርን ሳይሰጥ እንደማይቀር ሁሉ ቃሌም እንዲሁ ከኔ ዘንድ ወጥቶ ይላል የላኩትን ሳይፈጽም እና ሳይሰራ ወደ እኔ ምን አይልም። Look፣ በደንብ ስሙኝ። ኢየሱስ ያድናል እያለ ያለው እግዚአብሔር አንተ የእግዚአብሔርን ቃል ባትቀበለው ቃሉ ተቀብለውት apply የሚያደርጉትን ሰዎች እስከሚያገኝ ድረስ ይዞራል። ከበደ እምቢ ሲለው ቶሎሳን ፍለጋ ይሄዳል። ለምን ሲባል የተላክ ተልእኮ አለው። ስሙ ይባረክ። Destiny አለው። ኢየሱስ ያድናል። ስለዚህ እግዚአብሔር ቃል ያለ ሳይሰራ ወደ እኔ ምን አይልም፣ አይመለስም። ለምን ሲባል የሚቀበለውን ይፈልጋል። አንተ ባትቀበለው አሁን ዛሬ የምንማረው ትምህርት በዚህ ሲዲ ይሄድና ሌላ ሰው ጋር ይደርሳል። ከዛ በኋላ ሰርቶ ነው የሚመለሰው። አሜን። አንቺ ደግሞ ስትቀበዩ በአንቺ ላይ ብዙዎች ኢየሱስ ጌታ ነው። ስለዚህ እግዚአብሔር ተናግሯል፣ እግዚአብሔር ብሏል፣ እግዚአብሔር ልኮታል፣ ንጉሱ ልኮታል። ሳይፈጽም አይመለስም አለ። ያውቃል እግዚአብሔር፣ ስሙ ይባረክ። ኢየሱስ ጌታ ነው። እና ሁሌ እናገራለሁ የእግዚአብሔር ቃል የተወለድንበት ዘር ነው። አሜን። የተገኘንበት ዘር ነው። አሜን። ስሙ የተባረከ ይሁን። ስለዚህ ደግሜ ዛሬ ለመጣችሁ ሰዎችም የምናገረው ሰው አባቱን እንደማይጠላ ሁሉ መንፈሳዊ ሰውም የተወለደበት ቃሉን አባቱ ነው። በእውነት ቃል አስቦ ምን አለ ወለደን እንደሚል ሁሉ ወላጁን አይጠላም። ስለዚህ ዘር ነው። አሜን። ቃሉ አባት ነው፣ ወልዶናል። አሜን። በእውነት ቃል አስቦ ምን አለ ወለደን አለ። ስሙ ይባረክ። ስለዚህ ሰው የተገኘበትን ዘር ከጠላ ችግር አለበት፣ ወይም ልደቱ ትክክል አይደለም፣ ወይም ማድጎ ነው ማለት ነው። አንተ አንቺ ደግሞ ማድጎ አይደለሽም። አሜን። በእውነት ቃል አስቦ ዝም ብሎ እንኳን አይደለም። አንዳንዱ ዝም ብሎ ይወልዳል ምድር ላይ ቤቱን ሞልቶት ያርፋል በልጅ ማለት ነው። ጆን አንድ ብሏል። አሁን ኢየሱስ ያድናል። አስቦ እግዚአብሔር በቃ አስቦ ማንን እንደምንመስል ምን እንደምንሰራ በእውነት ቃል አስቦ አሜን፣ ስሙ ይባረክ። ስለዚህ የእግዚአብሔርን ቃል በሕይወታችን ላይ ልክ አባት እንደሚከበር ሁሉ በምድር ላይ ወላጃችን ቃሉ ነው። አሜን፣ ስሙ ይባረክ። ስለዚህ ለቃሉ ትልቅ ስፍራ ይስጡ። ሰው ለቃሉ ስፍራ ሊሰጥ ይገባል። ኢየሱስ ያድናል። ማቴዎስ ወንጌል ምዕራፍ 13 ላይ ወደ ሐሳቤ ለመግባት ወይም የ appetizer ይባላል። ኢየሱስ ያድናል። እና ማቴዎስ 13 ላይ ስለ ቃሉ ይናገራል አይደለ? ዘሪ ምን ሊል ወጣ? ሊዘራ ወጣ። አንዱ በጭንጫ ላይ ምናምን ምናምን ይላል አይደል? አንዱ በምን ላይ ወደቀ ይላል? በመልካም መሬት ላይ ወደቀ አለ። ይሄ መልካም መሬት የወደቀበት ያ ፍሬ ስንት አፈራ ይላል? 30፣ 60፣ ስንት 100 ፍሬ አፈራ ይልና ኢየሱስ ሲናገር ዝቅ ብሎ የሆነ ነገር ይናገራል። ይሄን ቃሌን ሰምቶ የሚያደርገው አለ ቤቱን በምን ላይ የሰራ? በአለት ላይ የሰራ ብልህን ሰው ይመስላል። እስኪ ብልህ ሁን በሉት። አዎ ጠቢብ ሁን በሉት። ባለፈው እንዳልኩት ብዙ ምርኮ እንዳገኘ ሰው በቃል ምን አለኛል? አያችሁ፣ ብርና ወርቅ ሲያገኝ አይደለም ዳዊት ደስ ያለው፣ የሁሉ ምንጭ የሆነው ቃሉን ሲያገኝ። አሜን። ቃል ካለ ጤና አለ። ቃል ካለ ሰላም አለ። ቃል ካለ ፈውስ አለ። ቃል ካለ ደስታ አለ። ብዙ ምርኮ እንዳገኘ ሰው በምን በቃል ደስ አለኝ። አሜን። ለምን ሲባል ቃሉ spirit አለው። አሜን። የእግዚአብሔር መንፈስ ካለ ደግሞ ደስታ አለ። አሜን። ኢየሱስ ያድናል። ስለዚህ ሁሌም ቃል ላይ ትኩረት አድርጉ። ኢየሱስ ጌታ ነው። እንዲህ አለ። ከዛ ቃሌን ሰምቶ የሚያደርገው ቤቱን በምን ላይ በአለት ላይ የሰራን ብልህን ሰው ይመስላል አለ። ኢየሱስ ክርስቶስ ያድናል። ከዛ በኋላ ምን ይላል? ንፋስ ነፈሰ፣ ጎርፍም ጎረፈ፣ ቤቱን ምን አለው መታው አለ። ግን ምንም አላደረገውም አለ። ለምን? አለቱ ላይ ስለተመሰረተ። ኢየሱስ ያድናል። ከዛ ደግሞ ይቀጥልና ሌላኛውን ሰነፉን ሰው ይናገራል። ይሄን ቃልን ሰምቶ የማያደርገው አለ ደግሞ ቤቱን ላይ የሰራ ምን አይነት ሰውን ይመስላል? ሰነፍ ሰነፍ ሰው አትሁን በለው። ኧረ በደንብ በለው። ሰነፍ ሰው አትሁን በለው። ህይወትህን ቃሉ ላይ መስርት በለው። ኢየሱስ ያድናል። ቤቱን በአሸዋ ላይ የሰራ ሰነፍን ሰው ይመስላል ይላል። ይሄም ደግሞ ዝናብ ዘነበ፣ ጎርፍን ጎረፈ፣ ቤቱን መታ፣ አወዳደቁ ምን ሆነ? የከፋ ሆነ አለ። ሁለቱ ላይ የውላችሁ ሁለቱ ላይ የመጣው challenge አንዱ ላይ ከፍ አንዱ ላይ ዝቅ ያለ አይደለም። ሁለቱም ላይ equal፣ እኩል የሆነ ነገር ነው የመጣባቸው። እኩል የሆነ አደጋ ነው የተደቀነባቸው። አንዱ እንዲጸና አንዱ እንዲፈርስ ያደረገው ግን ምንድን ነው ሲባል የተመሰረቱበት መሰረት ነው። ኢየሱስ ያድናል። ስለዚህ ክርስትና ህይወት በቃሉ ካልተመሰረተ፣ በቃሉ ካልተቃኘ፣ በቃሉ ካልተመራ ሃይማኖት ነው የሚሆነው። ኢየሱስ ደግሞ ሃይማኖት ሊያስፋፋ አልመጣም። አሜን። ሃይማኖት ሊያወራ አልመጣም። አሜን። ሃይማኖት ሊተርክልን አልመጣም። ህይወት ነው። አሜን። ቃሉም ህይወት ነው። እኔ የምነግራችሁ ቃል ምንድን ነው አለ? ህይወት ነው። ከዛሳ መንፈስ ነው አለ። አሜን። ስሙ ይባላል። ስለዚህ በህይወታችሁ ለእግዚአብሔር ቃል በመጀመሪያ፣ አሜን። እስኪ በመጀመሪያ ቃል ነበር አለ የሚለው። እስኪ በመጀመሪያ ቃል ነው በሉ። ኢየሱስ ያድናል። እሳት ያለ ማገዶ፣ ማገዶ ያለ እሳት መንደድ አይችልም። ክብሪት 100 ክብሪት ብትሸከም ምን ታነዳለህ? ምንም አታነድ። ማብሰል አትችል፣ ማክሰል አትችል። ማገዶ ሊኖር ይገባል። አሜን። ቃሉ ደግሞ ይኸውላችሁ ማገዶ ብቻ አይደለም፣ መንፈስ አለው፣ እሳትም አለው። አሜን። አዎ ቃሉ ይኸውልህ፣ ቃሉ ከሌለ እሳት ብትል እሳት እግዚአብሔር እንትን አይደለም። እሳት ያለው ቃሉ ላይ ነው። አሜን። ኢየሱስ ያድናል። የእግዚአብሔር ድምፅ ዝግባውን ይሰባብራል አለ የሚል፣ አዎ፣ ምድረ በዳውን ያናውጣል። ውስጡ ቅባት አለ። ኢየሱስ ያድናል። በቃ ይሄ ነው የሚያስፈልግህ። ቃሉ ቃል ብቻ አይደለም፣ መንፈስም ጭምር አለው። ኢየሱስ ያድናል። አዎ ገብቶናል አይደል? ኢየሱስ ክርስቶስ ያድናል። እሺ ወደ ዛሬው ትምህርታችን እንሂድ። እስኪ ኦሪት ዘፍጥረት ምዕራፍ 6 ቁጥር 1 እስከ 4።
እንዲህም ሆነ፣ ሰዎች በምድር ላይ መብዛት በጀመሩ ጊዜ ሴቶች ልጆች ተወለዱላቸው። የእግዚአብሔር ልጆችም የሰውን ሴቶች ልጆች መልካሞች እንደሆኑ አዩ። ከመረጧቸውም ሁሉ ሚስቶችን ለራሳቸው ወሰዱ። እግዚአብሔርም መንፈሴን በሰው ላይ ለዘላለም አይኖርም፣ እርሱ ሥጋ ነውና።
እግዚአብሔርም መንፈሴ ለዘላለም በሰው ላይ ምን አይልም አይኖርም። እሱ ምንድን ነው አለ? ስጋ ነው አለ። እንዴ ሰው እንዴት ስጋ ነው? መጀመሪያ እግዚአብሔር ሰውን በመልካችን እንደ ምሳሌያችን ምን እንበል አለ? እንፍጠር አለ። ኢየሱስ ያድናል። እኛ ያው ፍርጥ ባለ ትምህርት ነው የምናምነው። ኢየሱስ ጌታ ነው። ካልገባችሁም shelf ውስጥ አስቀምጡትና የሆነ ቀን ሲገባችሁ okay ልክ ነው ይባላል። እሺ መንፈስ ቅዱስ ያስተምራል፣ ይገልጣል። ኢየሱስ ያድናል። አንድ ቀን ሲገለጥላችሁ okay ያለታ አንድ ያልገባኝ ነገር ይሄ ነው ለካ ብላችሁ ያስተምራል። Wonderful teacher Holy Spirit። ኢየሱስ ያድናል። እውነተኛ አስተማሪ ነው፣ ስሙ ይባላል። እና ሰው ስጋ ብቻ ነው አለ። ለምንድን ነው ስጋ ብቻ የሆነው ሲባል ዘፍጥረት 1 ላይ ሰው በመልካችን እንደ ምሳሌያችን ምን እንበል ብሏል? እንፍጠር አለ። ከዛ እግዚአብሔር አምላክም ሰውን በመልኩ እንደ ምሳሌው አድርጎ ምን አለ? ፈጠረ። ወንድና ሴት አድርጎ ምን አላቸው? ፈጠራቸው። እነሱም ብዙ ተባዙ፣ ምድርን ሙሏት፣ ከዛሳ ግዟት ብሎ ፈጠረ። አሁን እግዚአብሔር መልክ አፍንጫና ጆሮ ነው ወይ? እግዚአብሔር መልክ ስጋና ደም ነው? አይደለም። ኢየሱስ ያድናል። አዎ እግዚአብሔር ስጋና ደም የለውም። አሜን። ስጋና ደም የለውም። ኢየሱስ ጌታ ነው። እግዚአብሔር ምንድን ነው? መንፈስ ነው። እስኪ እግዚአብሔር መንፈስ ነው በሉ። አዎ እግዚአብሔር መንፈስ ነው በሉ። ከመንፈስ የተወለደ በሉ። መንፈስ ነው በሉ። ኢየሱስ ያድናል። ኒቆዲሞስ እኮ ዘፍጥረት ማነው ዮሐንስ ወንጌል ምዕራፍ 3 ላይ ታችሁ ከሆነ ሰውየው ፍጥረታዊ ስለሆነ አቶ እንትናን ይቆጥራል እሱ። እግዚአብሔር ኢየሱስ ግን ሰማይን ይቆጥርለታል። ከስጋ የተወለደው ምንድን ነው? ስጋ ነው አለ። አንተ ይኸውልህ ፍጥረታዊ ስለሆንክ ነው አሁን ስለ መንፈስ ዓለም የማይገባህ አለ። መንፈስ ለምን dead ሆኗል? ስለሞተ ነው አለው ኢየሱስ። አንዴ ኢየሱስ ጌታ ነው። አንዴ ስትወለድ ግን መንፈስ በትክክል ከእግዚአብሔር ሲወለድ አለ እኔ ከሰማይ operate እንደማደርግ አንተ operate ማድረግ ትጀምራለህ አለ። ምክንያቱም በምን ስልጣን ነው እንደዚህ እያደረክ ያለው እያለ እየጠየቀው ነበር። ምንድን ነው እሱ ሚስጥሩ ምንድን ነው? እግዚአብሔር ከእሱ ጋር ካልሆነ በስተቀረ አንተ የምታደርጋቸው እነዚህ ድንቆች ማድረግ የሚችል ማን ነው እያለ ይጠይቀዋል። ሰውየው ፍጥረታዊ ስለሆነ ነው። ከሰማይ የመጣ ከሁሉ በላይ ነው። እስኪ እኔ ከሁሉ በላይ ነኝ በሉ። ያው ከኢየሱስ ተወልደሃል። አሜን። ከኢየሱስ ስለተወለድክ አንተ ከሁሉ በላይ ነህ።
ኢየሱስ ከሁሉ በላይ ነው። አሸንፎ አሸናፊ አድርጎሃል። ስሙ ይባረክ። ኢየሱስ ጌታ ነው። ቅድም አንድ ወዳጄ ጠዋት ነው አንተ ልጅ church አትቅር፣ ምንድን ነው እሱ መማር አለበት። አይ እኔ እኮ በቃ እንደው ብቻዬን ወስዶ ሰይጣን ይወቅሰኛል፣ ይከሰኛል አለ፣ ያስፈራራኛል አለ። ምን ብሎ ያስፈራራል? ስል በልሻውን መኪና ቢበላሽ በምንድን ነው የምትኖረው? ምንድን ነው የምትሰራው? ማሰሪያ አለ ወይ ይለኛል አለ። እንዴ ኢየሱስን ምድረ በዳ ሄዶ ፈትኖ አንተንም ብቻህን ከህብረት አስወጥቶ ፈትኖ አይሆንም። አሜን። ኢየሱስ ያድናል። እሱ ወደ ምድረ በዳ ሄድ አለ የሚለው እዛ ምድረ በዳ አገኝና ፈትኖ አንተን ደግሞ ከህብረት ለይቶ ብቻህን ምድረ በዳ በኢየሱስ ስም አይሆንም። ለምን ሲባል ከሰማይ የመጣ ከሁሉ እስኪ እኔ በሉ ከሰማይ ነው የተወለድኩት በሉ፣ ከመንፈስ ተወልጃለሁ በሉ። ስለዚህ በለው በሰማይ ስልጣን በሉ፣ በምድር ላይ በሉ እገዛለሁ በሉ፣ operate አደርጋለሁ በሉ። ኢየሱስ ክርስቶስ ያድናል። በቃ ኒቆዲሞስን የነገረው ኢየሱስ እንዲህ ነው ያለው፣ ከስጋ የተወለደ ስጋ ነው አለ። ስለዚህ አንተ አይገባህም፣ እነዚህ የሚሆኑ ነገሮች ሁሉ አይገባህም። ለምን ፍጥረታዊ ሰው ይላል የሆነ ሞት ሲነሳ ምናምን ይህ ሰው ሱዳን ሄዶ አስማት አመጣ ይላል። አስማት አይደለም ሰማይ ነው እንደሚሰራው። አሜን። ኢየሱስ ያድናል። ምንድን ነው እሱ በስጋ ነው ምንድን ነው ግን ታስቀምጦ ይሆን ምንድን ነው እሱ ምናምን ምንም አይደለም። ኢየሱስ ያድናል። ከሰማይ የመጣ ከሁሉ በላይ ነው። ኢየሱስ ጌታ ነው። ስለዚህ ኒቆዲሞስን እንደዚህ ነው የመለሰለት፣ ፍጥረታዊ አትሁኑ። ስለዚህ ሰው ስጋ ብቻ ነው ያለበት case ለምንድን ነው ሲባል እግዚአብሔር በመልኩ እንደ ምሳሌው የፈጠረው ሰው መንፈስ የሆነ ሰው ነፍስ ያለው በስጋ ውስጥ ያለ ነው። አሜን። ለምንድን ነው? በደንብ ስሙ። ዛሬ የመጣችሁ ሰዎች ስለምትኖሩ ነው ይህን የምነግራችሁ። የመንፈስ ዓለም ፍጥረታዊ ዓለም ላይ ለመገለጥ አካል ያስፈልገዋል። ምን ያስፈልገዋል? አካል ያስፈልገዋል። ስለዚህ እግዚአብሔር አምላክ ዘፍጥረት 1:26 ላይ ሰውን በመልኩ እንደ ምሳሌው ምን አለው? ፈጠረው። ስለዚህ እግዚአብሔር ብዙ ተባዙ ምድር ምን በሏል? ሙሏት አለ። እግዚአብሔር መንፈስ ነው። ሰውየውም አልታየም እኮ አልተዳሰሰም፣ አልተጨበጠም። ግን ሰውን ፈጠረው ዘፍጥረት 1:26 ላይ። ሁለት ላይ መጣና ግን ምድር የሚሰራባት አልነበረም ይላል። ዘፍጥረት 1 ማነው 2:6 ላይ የሚሰራባት አልነበረም፣ ባዶ ነበረች ይላል። So ምን መሆን አለበት? የሚሰራባት ሰው መገለጥ አለበት። እዚህ ፍጥረት ዓለም ላይ የሚሰራ ሰው ለመግለጥ ደግሞ አካል ያስፈልጋል። መንፈስ እጅና አፍንጫ ጆሮ የለው። ኢየሱስ ደግሞ እንዲህ ተናገረ። መንፈስ መስሏቸው በትንሣኤ ጊዜ አይደለ ሊያዩት ሲፈልጉ እንደ መንፈስ እጅና አፍንጫ ጆሮ የለውም አላቸው። ኑ ዳሱኝ አላቸው፣ እዩኝ አላቸው። አዩት፣ አሳያቸው፣ የተወጋውን አያቸዋል። ስለዚህ ለምን እዚህ ምድር ላይ legal ለመሆን የመንፈስ ዓለም አካል ያስፈልገዋል። ኢየሱስ ያድናል። ብዙ ጊዜ ተናግሬያለሁ። Foundation የተማራችሁ ልጆች አጋንንት ወደ ሰው የሚገቡት ህጋዊ ለመሆን ነው፣ ለሌላ ለምንም አይደለም እንጂማ ሳይታዩ ማተራመስ ይችላሉ። ግን ህጋዊ ሆኖ ነው። ሰው ነው ሰውን ለመግደል የሚወጣው አይደል? ስለዚህ ሰው ውስጥ ይገባሉ። ኢየሱስ መጣና ደግሞ ህገወጥ ሊያደርጋቸው ከሰው አጋንንትን ያወጣል። ኢየሱስ ያድናል። ስለዚህ ይሄ ነው አሁን በመልኩ የተፈጠረው ሰው። የእግዚአብሔር መልክ ማለት ገዥነቱ ነው። እሺ አፍንጫና ጆሮ አለም። እንደዚህ ከሆነማ እግዚአብሔር እኔን ነው የሚመስለው እያልን ተጣልተን ልናልቅ ነው አይደል? አሁን ፖለቲካው ዓለም እንትና እንዲህ አይነት color ነው ያለው፣ አማራ እንደዚህ ነው፣ ኦሮሞ እንደዚህ ነው፣ ትግሬ እንደዚህ ነው እንደሚለው እንደዛ ተባልተ በተለይ እግዚአብሔር ላይ ቢሆን ዓለም ያልቅ ነበር። ተበላ ለምን እግዚአብሔር እንደ እግዚአብሔር እኔን መምሰል አለበት። እንደዛ ነው። ግን ይኸውላችሁ ነገሩ ሁሉ መንፈሳዊ ነው። ኢየሱስ ያድናል። ጽድቅ፣ ሰላም፣ አሜን፣ ገዢነት ነው። አሜን፣ ስሙ የተባረከ ይሁን። ስለዚህ እግዚአብሔር በመልኩ የፈጠረው ሰው በፍጥረታዊ ዓለም ላይ ለመገለጥ ምን አስፈለገው? አካል አስፈለገው። ዘፍጥረት 2 ላይ ሰውን ከምድር አፈር ምን አለው? እስኪ አበጀው በሉ። ማበጀትና መፍጠር ይለያያል አይለያይም? ይለያያል እኮ። ኢየሱስ ያድናል። ብቻ የእግዚአብሔር መንፈስ በመንፈሱ ላይ ስለነበረ ሰው መንፈሱ ሞተ። ሰው ሞተ ይላል፣ ግን ስንት ዓመት ኖሯል እዚህ ምድር ላይ? 960 ዓመት ኖሯል። እንዴ እና ታዲያ ይሄ ምንድን ነው ሲባል ሰው እኮ ሞቷል አይደል እንዴ? ሞትን የበላ ለት ነው ያለው እንጂ 900 ዓመት ኖረ ትሞታለህ አይደለም ያለው። የበላ ለት ትሞታለህ አለው። ሰውየው የበላ ለት ከእግዚአብሔር ተለየ። ስሙ ይባረክ። ይሄ ሞት ምናምን የሚለው ምናምን የሆነ መቃብር ምናምን አታስበው። ሲኦል ምናምን መቃብር አይደለም። የእግዚአብሔር አብሮነት ከሌለ ሲኦል ነው። ሲኦል ማለት የእግዚአብሔር መገኘት የሌለበት ነው። እግዚአብሔር የሌለበት ስፍራ ነው። ለዚህ ነው ዳዊት በቃ በእንትኖች ድንኳን፣ በኃጢአተኞች ድንኳን ከምኖር አለ በደጅ መጣል ይሻለኛል። እግዚአብሔር ደጅ መጣልም የለም። ሰውየው ስላልገባው ቢያንስ እንደው ላነጻጽር ብሎ ነው እንጂ መጣል የሚባል ነገር የለም። አሜን። አይጥልማ እሱ። አሜን። ከፍ ማድረግ ነው። አሜን። ዙፋን ላይ ማውጣት ነው። አሜን። ኢየሱስ ጌታ ነው። እግዚአብሔር ይኸውልህ ትንሽ ትልቅ አላለም። በክርስቶስ ኢየሱስ ወሰደና ኤፌሶን 2 አይደል 8 ላይ ምን አለ? በቀኙ ምን አለ? አስቀመጠ ነው የሚለው። ግማሹን መሬት ግማሹን ቀኝ አላለም።
አሜን። ኢየሱስ ያድናል። ስለዚህ ይሄ በእግዚአብሔር መልክና አምሳል የተፈጠረው ሰው መንፈሱ ሙት ስለሆነ መንፈስ ቅዱስ ከሰው ጋር communicate የሚያደርገው በምኑ በኩል ነው? በመንፈሱ በኩል ስለሆነ ሰው ስጋ ሆነ። ምን ሆነ? መንፈሱ ምን ስለሆነ? ሙት ስለሆነ ማለት ነው። ስለዚህ እግዚአብሔር እንዲህ አለ፣ ከእንግዲህ በኋላ መንፈሴ በሰው ላይ ለዘላለም ምን አይልም። እስኪ ለዘላለም አይኖርም በሉ። ኢየሱስ ያድናል። በደንብ የሆነ ነገር አሁን አሳያችኋል። ለዘላለም አይኖርም አለ እግዚአብሔር። ከዛ መጣ እግዚአብሔር በብዙ አይነት መንገድ በሰው ላይ ነው እንጂ በሰው አልሰራም አላለም እግዚአብሔር። በደንብ ስሙ። በሰው ላይ አይኖርም አለ እንጂ አይሰራባቸውም አላለም። ከዛ በነ ሙሴ ላይ ይመጣ ነበረ። በነ ባስልኤል ላይ ታቦት እንዲጠርቡ ይመጣ ነበር። ከዛ በነ ሳኦል ላይ ይመጣ ነበረ። ሳኦል ጋር ይመጣና ይጠጋዋል። ከዛ የሆነ ነገር ይሰራል። ሳኦል ደግሞ ኃጢአት ሲሰራ የእግዚአብሔር መንፈስ ምን ይል ነበር? ይሄድ ነበር። ዳዊት ከዛ ይመጣና መንፈሱ ሲሄድ ደግሞ ክፉ መንፈስ ስለሚያስጨንቀው መጥቶ ምን ይደረድርለታል? በገና ይደረድርለት ነበር። ከዛ እግዚአብሔር እንደገና ከሳኦል ጋር ይገናኛል። ልክ እንደዚህ ሆኖ እያለ ዳዊት ይሄን ስለሚያውቅ መዝሙር 51ን ኦርዮንን አስገድሎ እንደዛ እንደዛ ካደረገ በኋላ የተለያየ ድካም አይደለ? ከዛ ያን ካደረገ በኋላ ምን አለ? በፊትህ በደልኩ፣ ጥፋትን አደረግኩኝ፣ አቤቱ መንፈስህን ከኔ ምን አትበል አትውሰድብኝ አለው። ለምንድን ነው አትውሰድብኝ ያለው? ያ ቃላ ሰውየው ሰው ሲስት መንፈሱ ይሄዳል። ሰው ደግሞ ንጹሕ ሲሆን መንፈሱ ይመጣ ነበር። እንደዚህ እየመጣ እየሄደ በኃይል እየመጣ እየሰራባቸው እየሄደ በውጭ እየመጣ እየሰራባቸው ይሄድ ነበረ። ከዛ ለዘላለም መንፈሴ በሰው ላይ አይኖርም ያለው እግዚአብሔር አንድ ሰው መጣ። አሜን። እስኪ አንድ ሰው መጣ በሉ። አሜን በሉ። በሰውና በማን መካከል? በእግዚአብሔር መካከል ያለ አንድ ሰው የሆነ መጣ። አሜን። ከዛ እሱ ሲጠመቅ ማቴዎስ 4 ላይ ሰማያት ተቀደዱ። አሜን። ኢየሱስ ያድናል። ሰማይ ምናምን ይሄ እንዳታዩ ይኸውላችሁ ሳይንስ የሚያስተምር ሰማይ ማለት አንተና እግዚአብሔር መካከል ያለው distance ማለት ነው። አንተና እግዚአብሔር እንዳትገናኙ የተፈጠረ gap ማለት ነው። ያቶራ ማሴኬቴ ተቀደደ። አሜን። ኢየሱስ ያድናል። እግዚአብሔር ቀረበ። አሜን። ኢየሱስ ጌታ ነው። ሰማያት ተከፈቱና መንፈስ በርግብ አምሳል መጣበት ይላል። ከዛሳ የምወደው ልጄ የማፈቅረው እሱ ነው፣ እሱ ምን በሉት ስሙት አለ። ኢየሱስ ያድናል። አሁን ልክ የመጀመሪያው አዳም ኃጢአት ሲሰራ የሄደው የእግዚአብሔር መንፈስ ኋለኛው አዳም አሜን። የእግዚአብሔር ልጅ ኢየሱስ አሜን። አንድያ ልጁ ሲመጣ ወረደ። ስሙ ይባረክ። Look እንዲህ አለ። ከዛ መጽሐፍ ዮሐንስ ወንጌል ምዕራፍ 3 ላይ እግዚአብሔር በእሱ የሚያምኑ የዘላለም ሕይወት እንዲኖራቸው እንጂ እንዳይጠፉ እግዚአብሔር አንድያ ልጁን እስኪሰጥ ዓለምን እንዲሁ ስንት ልጁን ለምንድን ነው አንድያ ልጅ የተባለው ሲባል አብ ኃጢአተኞች ልጆች የለው። ስለዚህ አንድያ ልጅ ተባለ ኢየሱስ። አሜን። አንድያ ልጅ ኢየሱስ ያድናል። ሌላው ሁሉ ሮሜ 3:11 ላይ ኃጢአትን ምን ብሏል? ሰርቷል። የእግዚአብሔር ክብርም ጎድሏቸዋል ይላል። ሁሉ ካለ ሁሉም ነው። እሺ ቅዱስ እንትና ቅድስት እንትና የለም። ኢየሱስ ያድናል። አሜን። በቃ ሁሉ ካለ ሁሉ ነው አይደል? ዳዊት እኮ ብሏል አይደል? አቤቱ እናቴ በኃጢአት ጸነሰችኝ በአመፃ ምን አልኩ። በቃ አለቀ። ከዘር ነው የምትካፈለው፣ ከዘር ነው የምትካፈለው። ስለዚህ ሁሉ ኃጢአትን ሰርተዋል፣ አንድ ግን ያልሰራ አለ። አሜን። እሱ የአብ አንድያ ልጅ ተባለ። አሜን። ከዛ እሱ መጣ፣ እሱ ላይ መንፈሱ መጣ። ኢየሱስ ያድናል። ኢየሱስ አንድያ ልጅ የተባለው አብ ኃጢአተኛ፣ አሁን ግን የበኩር ልጅ ነው። አሜን። ለምን ተከታዮች እኛ አለን። ብዙ ልጆች ወደ ክብር መጥተዋል። ብዙ ልጆች የትንሣኤውን ሕይወት ተካፍለዋል። እሱ በኩር፣ እኛ የበኩራት አይነት ሆነናል። ኢየሱስ ክርስቶስ ያድናል። ይሄ አንድያ ልጅ በተባለው በእግዚአብሔር ልጅ ላይ የመጣው የእግዚአብሔር መንፈስ ከዛ ኢየሱስ መጣና ሉቃስ 4 ላይ ስትመጡ የጌታ መንፈስ በማን ላይ ነው አለ? በእኔ ላይ ነው አለ። አያችሁ፣ ያ መጀመሪያው ሰው እንዲሰራ አብሮት እንዲሰራ አብሮት እንዲተጋ የተሰጠው መንፈስ በራሱ ፈቃድ ያባረረው ኋለኛው የእግዚአብሔር ልጅ ክርስቶስ ኢየሱስ ላይ መጣ። የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች ወንጌልን ሰብክ ዘንድ ለታሰሩት ምን መፈታትን አለ። ያ መንፈስ ለካ ከሰዎች ጋር አብሮ የሚሰራ ነው። አሜን። ኢየሱስ ያድናል። ኢየሱስ ያድናል። በእኔ ላይ ነው አለ። ከዛ ኢየሱስ በመንፈስ ቅዱስ ኃይል ተቀባ አይደል የሚለው ሐዋርያት ሥራ ምዕራፍ 10 እግዚአብሔርም የናዝሬቱ ኢየሱስን ሐዋርያት ሥራ ምዕራፍ 10 ቁጥር 38 አይደለ?
እግዚአብሔርም የናዝሬቱ ኢየሱስን በኃይልና በምን በመንፈስ ቅዱስ ምን አለው? ቀባው። ኢየሱስ ያድናል። አሜን በሉ እስኪ። አንተም ተቀብተሃል። አሜን። ለእናንተ ሲሆን በደንብ ትላለህ። እስኪ አሜን በሉ። ኢየሱስ ያድናል። ይኸው ጳውሎስ እንዲህ ያለው የጠራን አለ በቅዱሱም ቅባት ከማን ጋር? ከክርስቶስ ጋር ምን ያለ የቀባን። አሜን። እስኪ ተቀብቻለሁ በሉ። እግዚአብሔር ለይቶ በባልዲ የገለበጠበት በሲኒ የደፋበት የለም። ሁላችሁም የተቀባው ኢየሱስ ውስጣችሁ ገብቷል። ኢየሱስ ያድናል። ቅባቱን አምነህ ተቀብለህ መስራት ያለ መስራት ያንተ ኃላፊነት ነው እንጂ እግዚአብሔር ለይቶ ለብቻ ባልዲ የሰበረበት ሰው የለም። Christ in you equals to Christ in Paul። ጳውሎስ ውስጥ ያለ እኩል የሆነ ክርስቶስ እኩል ይሆናል አንተ ውስጥ ያለ ክርስቶስ። ስሙ ይባረክ። ጴጥሮስ ውስጥ ያለ ኢየሱስ ከአንተ አያንስ፣ አንተ ውስጥ ካለው ኢየሱስ አያንስም። ነገር ግን ውስጥ ላለው ኢየሱስ አሜን ተራመድ ሲል ከተራመድክለት፣ ዘምር ሲል ከዘመርክለት፣ ስበክ ሲል ከሰበክለት፣ ተናገር ሲል ከተናገርክለት ጴጥሮስ ውስጥ የሰራው ያ መንፈስ አንተ ውስጥም ይሰራል። ጳውሎስ ውስጥ የነበረው ኢየሱስ አንተ ውስጥም አለ። እግዚአብሔር ብቻውን ለይቶ ለብቻ የቀባው ሰው የለም። አንድ የተቀባ ሰው አለ። እሱ የቤተ ክርስቲያን ራስ ነው። ቅቤ እንኳን ራስ ላይ ነው የሚቀባው እኮ አይደል? ከዛ ለአካሉ ይወርዳል። አሁን Christ የቤተ ክርስቲያን ራስ ነው። እሱ ላይ ያረፈው ቅባት ወደ ሁለንተና ይዘልቃል። ወደ ሁለንተናሽ ይዘልቃል። ወደ ቤተ ክርስቲያን አካል ኢየሱስ ያድናል። በቃ ቅባት እዚህ ሲቀባ እዚህ ጋር ቻስ ይላል አይደል? አይደል? እዚህ ቅቤ የተቀባችሁ እንደዛ ነው አይደል? በተለይ እህቶች ቅቤ ሲቀቡ እዚህ ጋር ምናምን እሰይ ምናምን እናቴ እንደዛ ትላለች። ቅቤ አላሚ ናት እሰይ ትላለች ማለት ነው። እዚህ ጋር እኮ ነው ቸስ ይላል ማለት ነው ምድረ በዳው። ልክ እንደዛው ይኸውልህ የተቀባው ክርስቶስ አንተ ውስጥ አሜን። እሱ ላይ ያረፈ ቅባት አንተ አቻቻቻቻ የሚያደርግ ኢየሱስ ጌታ ነው። በቃ እሱ ነው አንድ እሱ አለ። አሜን። እሱ ደግሞ አንተ ውስጥ ገብቷል። እሱ ጋር ተቀብተሃል። ሌላ ይኸውልህ የለም። ኢየሱስ ክርስቶስ ያድናል። አሁን እንግዲህ ኢየሱስ ይሄን ሰራና እንዲህ አለ። ስሙ የተባረከ ይሁን። ሰው ለመጀመሪያ ጊዜ ዘፍጥረት 6 ላይ ለዘላለም መንፈሴ በማን ላይ? በስጋ ለባሽ ላይ። ስጋ ለባሽ ሲል እኮ ስጋ ልብስ ነው እያለ ነው እኮ። እኛ እኮ አማርኛ ስጋ ምንድን ነው? ልብስ ነው እያላችሁ እኮ ነው። ስጋ ለባሽ አሁን እኔ ሱፍ ለባሽ ነኝ አይደለ? አዎ። ስለዚህ ስጋ ለባሽ ካለ ሱፍ ለባሽ እንደምንለው ሁሉ አይደል? ቱታ ለባሽ እንደምንለው ሁሉ ስጋ ለባሽ ካለ አንድ ቀን ትሄዳለህ ማለት ነው። ልክ አሁን ይሄን ቤት ይዛችሁ አትሄዱ አይደል? ጊዜያዊ መገልገያችን ነው፣ ወጥታችሁ ትሄዳላችሁ። ልክ እንደዛው ጳውሎስም ልሄድ ከክርስቶስ ጋር ልኖር ናፍቃለሁ ነው እንጂ ያለው አይደል እንዴ? ልሄድ ማለት እኮ ከዚህ ወጥቶ ይሄዳል ማለት ነው። ኢየሱስ ጌታ ነው። ስሙ ይባረክ። አያችሁ። ስለዚህ ለመጀመሪያ ጊዜ ከሰው የተለየው የእግዚአብሔር መንፈስ ኢየሱስ ሲጠመቅ መጣ። በኢየሱስ ላይ ሲሰራ ቆየና ኢየሱስ እንዲህ አለ። ኢየሱስ ክርስቶስ ያድናል። እውነት እውነት እላችኋለሁ በእኔ የሚያምን እኔ የማደርገውን ስራ እርሱ ደግሞ ምን ይላል? ያደርጋል አለ። ቁጥር 12 ከዚህም የሚበልጥ ደግሞ ያደርጋል። እኔ ወደ አብ እሄዳለሁ፣ አብም ስለ ወልድ እንዲከብር በስሜ የምትለምኑትን ሁሉ አደርገዋለሁ። ማናቸውንም ነገር በስሜ ብትለምኑ እኔ አደርገዋለሁ አለና ብትወዱኝስ ትእዛዜን ጠብቁ። ብትወዱኝስ ምኔን ጠብቁ? በደንብ ስሙኝ። ከዛ እኔም እስኪ በደንብ እኔ ምን እለምናለሁ? አብን እለምናለሁ። ለምን ነው የሚለምነው? አቻቻቻቻ አሜን። ለመቼ? አያችሁ፣ ኢየሱስ ያድናል። ወይኔ ጃማ ሶቶ ገብቷችኋል ወይ የምለው ኢየሱስ እግዚአብሔርን ሐሳብ ያስቀየረ እኮ ኢየሱስ ነው። አሜን። የአብን ሐሳብ ያስቀየረ አሜን። እቅዱ ነው። ገብቷችኋል። ነገሩ ግን አካል ይፈልግ ስለነበረ ክርስቶስ በስጋ ሲመጣ እንዲህ አለ። ከዛ ለዘላለም በሰው ላይ መንፈሴ አይኖርም ያለው እግዚአብሔር ኢየሱስ መጣና እኔ አብን እለምናለሁ አለ። ለዘላለም እስኪ ለዘላለም በሉ። የሆነ ጉዳይ ከእኔ ጋር እስክትጨርስ ድረስ አይደለም ለጊዜው ወደ አብ እስከምትመለስ አይደል ያለች። ኢየሱስ ያድናል። አያችሁ አቻሞ ሳቱራ አሜን። እኔ አብን ምን እላለሁ? ለምን የሆነ ጊዜ አይደለም ያለው፣ ጥሩ ጥሩ ስትሆን አይደለም ያለው፣ የሆነ የሆነ ነገር ስትሆን አይደለም፣ ለዘላለም አሜን። ቾኮፖራና እስኪ ለዘላለም በሉ። መንፈሱ ከኔ ጋር ነው በሉ። ኢየሱስ ያድናል። ዋቻሞ ኮተረቦስ ኢየሱስ ያድናል። ላይመለስ አሜን። ይኸውልህ መንፈስ ቅዱስ አሁን ከኛ ለመሄድ ማለት ነው ከእናንተ ጋር አልኖርም ለማለት ምን መሆን እንዳለበት ታውቃላችሁ?
ኢየሱስ የሞተው ሞት አይ አልሞትኩም ብሎ እንደገና መመለስ አለበት። ይሄ ካልሆነ መንፈስ ቅዱስ አይሄድም። አሜን። በቃ ይሄ መሆን አለበት። እኔም አብን ምን እላለሁ አለ? እለምናለሁ። ለምን? አንብቡልኛ ጆ ለዘላለም ከእናንተ ጋር ምን እንዲል። ስለዚህ ኢየሱስ መንፈስ ቅዱስ ለዘላለም ከኛ ጋር ሊኖር ለምኗል። አሜን። እስኪ ለምኖልሃል በለው አጠገብ ያለው፣ እሱ ደግሞ ተሰምቷል በል። በቃ ዕብራውያን ላይ ሁሌ ነው ደግሞ ይቃል አይደለ? ብርቱ ጸሎትና ምልጃ ልመናን ወደ አባቱ ምን አለ? አቀረበ። እግዚአብሔርንም ስለመፍራቱ ጸሎቱ ምን አለ? ስለዚህ ምላሽ ያገኘ ጸሎት ነው የመንፈስ ቅዱስ ጉዳይ። አሜን። ለዘላለም ከማን ጋር ሊኖር? ኢየሱስ ያድናል። እሺ ቀጥሎ።
ብትወዱኝ ትእዛዜን ጠብቁ፣ እኔም አብን እለምናለሁ፣ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። እርሱም ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይችለው የእውነት መንፈስ ነው። ነገር ግን ከእናንተ ዘንድ ስለሚኖር
ያዥልኝ ያዥልኝ። ኢየሱስ ያድናል። ዋና አታስነኩ። አሜን። ኢየሱስ ያድናል። እንዲህ አለ። ከዛ ይኸውላችሁ እስቲ ደግመሽ ከላይ ጋር ይኸውልሽ ብትወዱኝስ ትእዛዜ ምን በሉ ጠብቁ አለ። እኔም አብን እለምናለሁ አለ። ሌላ አጽናኝ፣ ሌላ ምን ይላችኋል? አጽናኝ ማለት ረዳት ማለት ነው። አሜን። ፓራክሊጦስ ማለት ነው። አሜን። ረዳት ማለት ነው። አሜን። ይሁላችሁ መንፈስ ቅዱስ ስንፍና የሚያበረታታ አምላክ አይደለም። ቆይ ታክሲ ይዞ ይምጣ። ረዳት አለ አይደል? አይደል? አሁን የረዳት ስራ መሾፈር ነው ወይስ መረዳት ነው? አይደል? መረዳት ነው አይደል? የረዳት ስራ መስኮት መክፈት ምናምን ምናምን አይደል? ሾፌር ነው መሪ። ይኸውልህ አሁን እኮ እግዚአብሔር ስራውን ሰራ እና በመጀመሪያ ብዙ ተባዙ ምድር ምን በሉ ሙሉ ከዛ ሀሳብ ግዟት ያለውን ይሄ የገዢነት ስልጣን በክርስቶስ ሞትና ትንሣኤ ሰጥቶ መሪውን ለአንተ ሰጥቷል፣ ፍሬኑን ለአንተ ሰጥቷል፣ ማርሹን ለአንተ ሰጥቷል። አሜን። መንፈስ ቅዱስ ስራ ነው ረዳት። ይኸውልህ አንተ ሳትሰራ መንፈስ ቅዱስ ምንም የሚሰራው ነገር የለም። ስለዚህ መሄድ ያለብህ አንተ ነህ። አሜን። እንደዛ ካልሆነ መንፈስ ቅዱስ ሁሉን የሚሰራ ከሆነ ወንጌል ስበኩ ማለት አያስፈልገውም። ሂዱና መስክሩ እጅ ጫኑ ደዌዎች ላይ ማለት አያስፈልገውም። ሌላ አጽናኝ ምን አንተ ትሰራለህ፣ እሱ ይረዳል። አሜን አሜን። ኢየሱስ ያድናል። አንዳንዴ መንፈስ ቅዱስ ነው ምናምን እያላችሁ አትሳነፉ፣ አትጎለቱ። ስሩ ስራ። አሜን። ስራ፣ የእጅን ስራ መንፈስ ቅዱስ ያከናውንልሃል። እጅን በበሽተኛ ላይ ጫን። አንተ የአንተ ድርሻ እጅ መጫን፣ የኢየሱስ ድርሻ መፈወስ ነው። ድርሻን ሳትወጣ ለምንድን ነው መንፈስ ቅዱስ ላይ የምታማርረው? ለምን በመንፈስ ቅዱስ ታሳብባላችሁ? እስኪ ድርሻን ተወጣ በለው። አጠገብ ያለው ከአንተ የሚጠበቅ ነገር አለ በለው። አንተ ሳትሰራ በለው፣ መንፈስ ቅዱስ በለው ምንም ሊሰራ አይችልም በለው። ኢየሱስ ክርስቶስ ያድናል። ስለዚህ ሌላ አጽናኝ ምን ይላችኋል አለ፣ ይሰጣችኋል አለ። እሱ ደግሞ ምንድን ነው አለ? መንፈስ ቅዱስን ሲናገር ምን አለ? አንድ እስኪ አንድ ቀስ ብላችሁ ምን ማያየው አንድ በሉልኝ። ዓለም የማያየው አንድ፣ ከዛሳ የማያውቀው ሁለት፣ ከዛስ ሊቀበለው። አሁን አንዳንድ ሰው ምን ነክቶ ነው እንደሚያንፈራግጣችሁ እዛ church ይላል። አንተ እንዴት ይገባሃል? አላየው። አንተ እንዴት ይገባሃል እንዴ? እንዴት ነው የሚገባው? አንዳንድ ሰው አሁን መጥቶ እብድ እብድ እነዚህ ጴንጤዎች አይደል እንደዚህ ጴንጤዎች እብድ እብድ እኮ ያጫውታቸዋል። እንደው እኮ እብድ ናቸው፣ ጤነኞች አይመስሉ ስታያቸው ምናምን እያሉ እንዴት ይገባሃል? እንዴት ይገባሃል? አንተ እኮ ፍጥረታዊ ነህ። ኢየሱስ እኮ ስለ ምድር ስነግርህ ካልገባ ስለ ሰማይ ብነግርህ እንዴት ይገባሃል አለው። እነዚህ እንኳን ሰማያዊ ነገር ምድራዊ የማይገባቸው ናቸው እኮ። ኢየሱስ ጌታ ነው። ስለዚህ ስለ ምድር ብታወሩት እንኳን አይገባውም። ስለ መንፈሳዊ ቀርቶ ኢየሱስ ኒቆዲሞስ እንደዛ ያለው ምንድን ነው ነገሩ እንደዚህ የሆነ ሲለው አንተ ስለዚህ ስነግርህ እንኳን ያልገባ ስለ ሰማይ ብነግርህ እንዴት ይገባል አለው። አይገባችሁም፣ አይገባቸውም። ስለማይገባቸው እንዲህ አለ መጽሐፍ፣ ዓለም የማያየው ከዛሳ የማያውቀው ከዛሳ ሊቀበለው አይችልም። ይኸውልህ አየህ፣ መጀመሪያ ለመቀበል ማየት የሚባል ነገር አለ። መንፈስ ቅዱስ የሚባል አምላክ አለ። ማወቅ የሚባል ነገር አለ። ያኔ ስትጠማ ማንም የተጠማ ቢኖር ወደ እኔ ምን ይበል ይምጣ፣ ከዛሳ የሕይወትን ውሃ እንዲሁ ምን ይበል ይጠጣ አለ። በእኔ የሚያምን መጽሐፍ እንዳለ የሕይወት ውሃ ወንዝ ከሆዱ ምን ይላል ይፈልቃል በሉ። ኢየሱስ ክርስቶስ ያድናል። የሕይወት ውሃ ወንዝ ከሆዱ ምን ይላል? እስኪ እኔ ውስጥ ምንጭ አለ በሉ። እስኪ ምንጭ አለ በሉ። ይኸውላችሁ ምንጩን ከውጭ አትጠብቁት። አንድ ጊዜ ወደ ስዊድን የምትኖር ልጅ ብዙ ጊዜ እዚህ ቤት ተናግሬ ያለውና በሆነ ብቻ mistake የሆነ ችግር ተፈጠረባትና ካልጋ ወደቀች፣ በቄስኛ እና ካልጋ ወደቀች። እና አውቃላችሁ ቄስ ቤት የቆያችሁ ውስጥ ካልጋ ወደቀች። ከዛ ደወለችልኝ። ታንቄ ልሞት ነው፣ ታንቄ ልሞት ነው አለች። ምን ሆነሻል? ደነገጥኩ። እኔ አላውቃትም፣ ተጻጽፈንም አናውቅም። Messenger ላይ እንዲሁ በቃ message ኦቼን YouTube ላይ ምናምን ታያለች እንጂ ተጻጽፈን አናውቅም። እና ታንቄ ልሞት ነው አለች። ከዛ ደነገጥኩና ስልክ ደወልኩላት ቀጥታ ማለት ነው። ስልክሽን ላኪልኝ ምናምን አልኳት። በቃ የሆነ ነገር ነገሯን shift እንዳደረገው ገባኝ እና ምን ሆነሽ ነው እላታለሁ። እንደዚህ እንደዚህ ሆኖ እንደዚህ አይነት ችግር ተፈጠረ፣ የሆነ ሰው ቤት መጥቶ ምናምን አለች። ተረጋጊ አልኳት እና አሁን እግዚአብሔርን አሳዝኘው መንፈስ ቅዱስ እኮ ሄደ፣ መንፈስ ቅዱስ እኮ ሄደ። አልሄደም አልሄደም አልኳት። አለ አልኳት፣ አለ አዝኗል፣ ያዝናል እኮ አይደል? ለቤዛነት ቀን የታተማችሁበትን ቅዱሱን እግዚአብሔርን መንፈስ ምን አትበሉ። አሁን ደርዬ ዴቭን ማሳዘን ደስ ይላል። እንኳን ዴቭን ማለት ነው። እኔን ዘንድሮ አይደል ያወቀኝ አይደል? ከዛ ከቤተ ክህነት ስመጣ እኔን ራሱ ላለማስቀየም ሳምንት ቀርቶ ዛሬ መጣ ብሎ ማለት ነው። ኢየሱስ ያድናል። ለምን የምትወዱት ሰው እንዲያዝንባችሁ አትፈልጉም? ልክ እንደዛው መንፈስ ቅዱስ አሜን፣ እውነተኛ አጽናኝን፣ እውነተኛ ረዳትን፣ እውነተኛ አባትን እንዴት ነው የምታሳዝኑ? ስለዚህ ያዝናል። Please እንዳታሳዝኑ። የደስታችሁ መያዣ ነው። አሜን። ተስፋችሁ ነው። አሜን። መጽናኛችሁ ነው። አሜን አሜን። አጽናኝ እኮ ነው ስሙ ይባላል። ረዳታችሁ ነው። አሜን። ስሙ የተባረከ ይሁን። ከዛ ሄዷል አለች። አይ አልሄደም። ከዛ መጽሐፍ ቅዱስሽን አውጪ አልኳት። ከዛ ይህን ቦታ ወጣችና እሺ ምን ይላል አልኳት። ኢየሱስ ለዘላለም ከእናንተ ጋር እንዲኖር መንፈሱን አብን እለምናለሁ አጽናኝ እንዲሰጣችሁ። ለስንት ቀን ስላት ለዘላለም። እሺ ጥሩ ጥሩ ስትሆኑ አይ ለዘላለም። እሺ መጥፎ መጥፎ ስትሆኙ ይሄዳል አለ። አይ ለዘላለም ነው የሚለው። ስለዚህ ያለ ቅድመ ሁኔታ የመጣው መንፈስ ቅዱስ በቅድመ ሁኔታ አይሄድም። የእሱ ቅድመ ሁኔታ የኢየሱስ የመስቀል ስራ ነው። አሜን። የመንፈስ ቅዱስ ቅድመ ሁኔታ አዳአዶራ ማቴቴስ በቃ የመጣው የመንፈስ ቅዱስ ቅድመ ሁኔታ የኢየሱስ ስራ ነው። አሜን። የኢየሱስ ስራ ነው። ስለዚህ አየሽ አልኳት፣ አንቺ መንፈስ ቅዱስ ከአንቺ ለመሄድ ኢየሱስን መካድ አለብሽ። ኢየሱስን ካልካድክ አይሄድም። አይደለም? አዎ ልክ በዚሁ አየህ። ከዛ እንደዛ ስላት አለች ለዘላለም እሺ እሺ፣ አሁን ታዲያ እኔ መንፈስ ቅዱስ እሞላለሁ ልሳን እናገራለሁ አለች። አዎ ትናገራለሽ። በፊት ትናገሪ ነበር። አዎ እንኳን በፊት የምትናገሪ የሆነሽ አሁን ራሱ ባትናገሪ አሁን ትናገሪያለሽ በእምነት አልኳት። እናገራለሁ ማን እንደሚሞላኝ አለችኝ። ፓስተር ትፈልጋለህ? በኢየሱስ ይሄ ወደ ራስ ማሳደግ መንፈስ ይመጣ። Church እኮ ፓስተር ካልሆነ መንፈስ አትሞላም ተብለህ እኮ ስለገባብህ እኮ ነው። ኢየሱስ ያድናል። ይኸውልህ ኢየሱስ ቆይ ልንገራችሁ። አዎ ዛሬ አንዳንድ ሊከፋችሁ ይችላል። አይክፋችሁ። ኢየሱስ ያድናል። ራሳችሁን ወደ መቻል ነው የምትመጡት። አሜን። ኢየሱስ ጌታ ነው። እንዲህ ሆነ። ዮሐንስ እያጠመቀ እኔ በምን አጠምቃችኋለሁ? በውሃ። ከኔ በኋላ የሚመጣው እሱ በምን? በእሳትና በመንፈስ ምን ይላችኋል? ስለዚህ ብቸኛው የአዲስ ኪዳን በመንፈስ ቅዱስ አጥማቂ ኢየሱስ ነው። ፓስተር አይደለም፣ ነብይ አይደለም፣ ቄስ አይደለም፣ apostle አይደለም፣ ወዘተረፈ ወዘተረፈ ቄስ አይደለም። አሜን። Pope አይደለም። አሜን። ኢየሱስ ክርስቶስ ያድናል። ብቸኛው የመንፈስ ቅዱስ አጥማቂ ማን ነው? እስኪ ኢየሱስ ነው በሉ። ይሄ ከከፋህ ማለት ነው ልደት ያጠራጥረኛል። ኢየሱስ ያድናል አይደል? ኢየሱስ ጌታ ነው። ብቸኛው የመንፈስ ቅዱስ አጥማቂ ማን ነው? ኢየሱስ ነው። ስሚ አልኳት። እሱ በእሳት ያጠምቃችኋል የተባለው እኮ ሰው አይደለም ኢየሱስ ነው አልኳት። ኧረ አለች። የአዲስ ኪዳን የመንፈስ ቅዱስ አጥማቂ ኢየሱስ ነው። አሜን። በቃ የአዲስ ኪዳኑ ሊቀ ካህን ማን ነው? ስለዚህ የሊቀ ካህኑ ስራ ይሄ ነው አንዱ። አሜን። ማጥመቅ አይደለ እንዴ? አንዱ አይደለ? ዮሐንስ በብሉይ ኪዳን በውሃ ያጠምቅ ነበር። ይሄኛው ደግሞ በምን? በመንፈስ። አሜን። በቃ ስራው የእሱ ማጥመቅ ነው። አሜን። ትጠመቃላችሁ። ኢየሱስ ያድናል። እስከ ዛሬ በመንፈስ ያልተነካችሁ በቃ እወቁት። ነገሩን ማወቅ ነው። ለምን እናንተ ዓለም የማያየው ከዛሳ የማያውቀው ሊቀበለው ምን የማየው አየህ። ስለዚህ ካላየኸው ካላወቀው ልትቀበለው አትችልም። አሁን ግን ስነግር አጥማቂው ኢየሱስ እንደሆነ ኦ ሊቀ ካህን ኢየሱስ ዛሬ በእሳት አጥምቀኝ ትላለህ። ዛሬ ኃይልን አልብሰኝ ትላለህ። ዛሬ ክብርን አልብሰኝ ትላለህ። እሳትን አፍስስ ትላለህ። ያኔ እንደዚህ የሆነብህ ኢየሱስ ያድናል። በቃ ብቸኛው አጥማቂ እሱ ነው። ከዛ እንጸልይ አልኳት። እንጸልይ በስልክ አልኳት። በስልክ እኮ ነው አሁን ትናገሪያለሽ አልኳት። በስልክ ማለት ነው። 3 ደቂቃ ስንጸልይ ቻቻቻቻቻቻቻ አለች። ለካ ውስጥ ነው ያለው። አሜን። አያችሁ፣ አንዳንድ ጊዜ የኛ አመለካከት ነው አስተሳሰባችን ስላለ ለዘላለም ከእናንተ ጋር እንዲኖር አለ። አሜን። ያኛው አዳም ለዘላለም በእኛ ላይ እንዳይኖር አደረገው። ይሄኛው ኋለኛው አዳም ለዘላለም በእኛ ላይ እንዲኖር አደረገ። ስሙ ይባረክ። ስለዚህ አለ ዓለም ምን የማይለው ነው አለ፣ የማያየው፣ ከዛሳ የማያውቀው፣ ሊቀበለው የማይችለው የእውነት መንፈስ ነው አለ። እሺ ከዛስ እኛ ጋር ደግሞ ሲመጣ አቤት አቤት አቤት! እስኪ ለእኛ ደግሞ ምን ይለዋል? እስኪ።
ነገር ግን ከእናንተ ዘንድ ስለሚኖር
እስቲ ከኔ ዘንድ አለ በሉ። ከኔ ዘንድ ነው የሚኖረው በሉ። ነገር ግን ከእናንተ ዘንድ ምን ስለሚል ስለሚኖር፣ እሺ፣ በውስጣችሁም ስለሚሆን፣ እስኪ በውስጤ ነው በሉ።
በውስጣችሁም ስለሚሆን
ከውጭ አልጠብቅም በሉ። ቻካቶሮሞስ ላባዶና ማሳ እስኪ ውስጤ ነው በሉ። አለ በውስጤ ይለዋል በኋላ እስኪ በሉ።
አጣፈጥ መንፈስ ቅዱስ መጽናኛዬ፣ አቅሜ ነህ ጉልበት ኃይሌ፣ አማላጄ ደጀኔ፣ አቅም ኃይሌ፣ ጓደኛዬ ጓደኛዬ ጓደኛዬ፣ አለኝታዬ አለኝታዬ፣ መጽናኛዬ መጽናኛዬ፣ መንፈስ ቅዱስ መርቻዬ፣ አቅሜ ነህ ጉልበት ኃይሌ፣ አማላጄ ደጀኔ፣ አቅም ኃይሌ፣ ጓደኛዬ፣ መበርቻዬ፣ ኦ መበርቻዬ፣ መጽናኛዬ መጽናኛዬ፣ መበርቻዬ፣ ኦ መበርቻዬ፣ አንድ የሆነ ጉዳይ ከኔ ጋር እስክጨርስ ሆናል ወዳጄ ውስጤ በላይ። ቅዱስ መጽናኛዬ፣ አቅሜ ነህ ጉልበት ኃይሌ፣ አማላጄ ደጀኔ፣ አቅም ኃይሌ፣ ጓደኛዬ፣ መጽናኛዬ መጽናኛዬ፣ መበርቻዬ፣ ኦ መበርቻዬ፣ መንፈስ ቅዱስ ዘምር ዘምር አለኝ፣ እሳት በሰናጠለኝ እንዳልፈራ አደረገኝ መንፈስ ቅዱስ አገዘኝ። ዘምር ዘምር አለኝ፣ እሳት በሰናጠለኝ እንዳልፈራ አደረገኝ መንፈስ ቅዱስ መጽናኛዬ፣